የእግዚአብሔር ጊዜና እድልን መረዳት በሚል ርዕስ ነው ዛሬ የማገለግላችሁ። የስብከቴ ወይም የትምህርቴ መሪ ቃል የሚገኘው በመጽሐፈ መክብብ ምዕራፍ 9 ቁጥር 11 ላይ ነው። ስለዚህ መጽሐፍ ቅዱሳችሁን ሁላችሁም በመጽሐፈ መክብብ ምዕራፍ 9 ቁጥር 11 ላይ ታወጣላችሁና አብረን እናነባለን። እንደዚህ ይላል የጌታ ቃል። እኔም ተመለስኩ፣ ከፀሐይ በታችም ሩጫ ለፈጣኖች፣ ሰልፍም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ደግሞ አለው ቃል ብዙ ስለሆነ packed የሆነ ቃል ነው። እኔም ተመለስኩ፣ ከፀሐይ በታችም ሩጫ ለፈጣኖች፣ ሰልፍም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ግን ሁሉን ያገናኛቸዋል ይላል። ሃሌሉያ! ጊዜና እድል ግን ሁሉን ያገናኛቸዋል። ወገኖቼ፣ እንግዲህ ይሄን ቃል የጻፈልን እንግዲህ ጠቢቡ ሰለሞን ነው ተብሎ ይታሰባል። ሰለሞን ነው ይሄንን መጽሐፍ የጻፈልን። በጣም በብዙ wisdom የታጨቀ የመጽሐፍ ቅዱስ ክፍል ነው። Wisdom ን በህይወታችሁ ላይ ከፈለጋችሁ፣ ጥበብን በህይወታችሁ ላይ መጨመር የምትፈልጉ ከሆነ መጽሐፈ ምሳሌን እንዲሁም መጽሐፈ መክብብን አንብቡ። በጣም በብዙ ትጠቀማላችሁ። እዚህ ጋር እንግዲህ ሰለሞን ከህይወቱ ልምድ ተነስቶ ይሄንን ነገር ጽፏል። አንዳንድ ከኛ መረዳት ውጪ የሆኑ ነገሮች እንዳሉ ይሄ መጽሐፍ፣ ይሄ ክፍል ያሳየናል። ሩጫ ለፈጣኖች አይደለም ይለናል። ምን ማለቱ ነው? በእርግጥ በሰው አረዳድ ፈጣን ሰው ሊሮጥ ይገባዋል አይደለም? ፈጣን ሰው profession ኑ ምንድን ነው መሆን ያለበት? ሯጭ። ለምን? ሮጦ ያሸንፋላ፣ ሽልማቱን ይወስዳል። ከእንደገና ምን ይላል? ለኃያላን፣ ሰልፍም ለኃያላን ይላል። ኃያላን ወደ ሰልፍ መሄድ ይጠበቅባቸዋል ወይም ይገባቸዋል። ኃያላን ጦረኞች ናቸው። ኃያላን ተዋግተው የሚያሸንፉ ናቸው። ጠላትን የሚደመስሱ ናቸው፣ የሚመቱ ናቸው። ኃያላን በአንድ ማህበረሰብ ላይ hero ተብለው የሚቆጠሩ ናቸው፣ ታላላቆች ናቸው። ስለዚህ እነሱ ወደ ጦር ሜዳ ቢሄዱ ያምርባቸዋል። ስራቸው መዋጋት ቢሆን የተመቸ ነው። ለምን? ጠላትን ይመታሉ፣ አዋርደው ነው የሚመለሱት። That is our expectation። ይሄ ማንኛውም ሰው ቢማርም ባይማርም በ common sense ሊረዳው የሚችል እውነታ ነው። እንዲህ አይነት ነገሮችን መረዳት አንድ ሙሉ የሆነ ሰው ብዙ ብዙ ምርምር አያስፈልገውም። ለመረዳት ብዙ ምርምር አያስፈልገውም። አንድ ሰው ፈጣን ሰው ቢሮጥ፣ ኃያላን ቢዋጉ። እንጀራም ለጠቢባን ይላል። ጠቢባን gifted ስለሆኑ they get prize። Gifted የሆኑ ሰዎች they make their way። Gifted የሆኑ ሰዎች they sell their gift። Gift ኣቸውን ሸጠው income ያገኛሉ፣ እንጀራን ያገኛሉ፣ ሙገሳን ያገኛሉ፣ favor ን ያገኛሉ። አያጡ ጥበበኞች። ይሄ በቃ የተለመደ አስተሳሰብ ነው በእኛ። ነገር ግን ይለናል ሰለሞን፣ ይሄን ሁሉ አየው፣ ይሄ እንዳልሆነ፣ ሩጫም አለ ለሯጮች ለፈጣኖች እንዳልሆነ አየው፣ ሰልፍም ለኃያላን እንዳልሆነ፣ እንጀራም ለጥበበኛ ለተባለው ሰው እንዳልሆነ ተረዳው አለ በቆይታው። ሰለሞን ይሄን ቢናገር ያምርበታል ብዬ አስባለሁ። በምድር ላይ እጅግ እጅግ በጣም ባለጠጋ የነበረ ሰው ነው። በጣም ብዙ ነገር በእጁ ላይ የነበረ፣ ማዘዝ የሚችል ንጉስ ነው። አይቷል ብዙ ነገር፣ ተረድቷል ብዙ ነገር፣ በብዙ ነገር ውስጥ አልፏል። በከፍታም በሸለቆም አልፏል። መውረድ ምን እንደሆነ ያውቃል። መውጣት ምን ማለት እንደሆነ ያውቃል። ስለዚህ ይህንን ቢናገር እንቀበለዋለን። ለማመን አይከብድም።
ስለዚህ አንድ በህይወታችን ላይ እውነት ነው ብለን የያዝነውን ነገር ዛሬ challenge እናደርገዋለን። እውነት ነው ብለን ተሸክመነው የኖርነውን ነገር ዛሬ በዚህ ቃል ውስጥ እንፈትነዋለን። Challenge እናደርጋለን ራሳችንን። ምን አለን እሱ? ይሄ እንዳልሆነ እውነታው ተረዳው በህይወት ዘመኔ። ለካስ አለ ጊዜና እድል አለ፣ ጊዜንና እድል ሁሉንም ያገናኛቸዋል። ወሳኙ ጊዜና እድል ነው ለካ በህይወት ላይ። የሰው ዘመን ለካ በጊዜና በእድል ገጠመኝ ውስጥ ነው የሚሽከረከረው። ሁለቱ ሲገጣጠሙ ነው ለካ የሰው ህይወት ወደ እውነት ወደ ገሃዱ ዓለም የሚመጣው። ስኬትም ቢሆን የሚታየው የሚገለጠው ስኬት ነው ተብሎ የሚጠራው እድልና ጊዜ ሲገጣጠሙ ነው። By the way አንድ ነገር ሁሌ አስባለሁ። Plane ውስጥ ስወጣ፣ plane ውስጥ ስገባ፣ sorry፣ ወደ plane ስገባ business class የሚባል ነገር አለ። Plane ኑ ፊት ለፊት አካባቢ የሚቀመጡ ባለስልጣኖች ካሉ ለምሳሌ እዛ ቦታ ላይ ነው የሚቀመጡት። Luxury ስለሆነ ሳይሆን ከ security አንጻር ግዴታ ስለሆነ business class ውስጥ ይገባሉ። እንዲሁም ደግሞ በኢትዮጵያ አየር መንገድ በጣም በተደጋጋሚ ጊዜ እየበረሩ የ Gold Star አባል የሆኑ እንደዚህ እንደዚህ አይነት ሰዎች እዛ ሊቀመጡ ይችላሉ። ገንዘብ ያላቸው ሰዎች እዛ ሊቀመጡ፣ actor ኦች፣ ታዋቂ ሰዎች፣ politicians፣ መሪዎች፣ ትልልቅ የሃይማኖት አባቶች፣ name it ብቻ ያ ስፍራ ብዙ ጊዜ እነሱ የሚይዙት ስፍራ ነው፣ business class የሚባል ስፍራ። ሌላው ግን economy class የሚባል አለ። Behind business class የሚቀመጡ ሰዎች ደግሞ አሉ። እነሱ ደግሞ regular ሰው፣ ብዙም ገንዘብ ማውጣት የማይፈልግ ሰው፣ ብቻ ከ A ወደ B መሄድ የሚፈልግ ሰው ያንን ይመርጣል። እኛ እሱን ነው የምንመርጠው። ነገር ግን ሁል ጊዜ ልክ ገብቼ ቁጭ ካልኩ በኋላ እና የበረራ አስተናጋጇ መጥታ በአደጋ ጊዜ ሊደረጉ ስለሚገባቸው ጥንቃቄዎች ስታስረዳ አንድ ነገር አይምሮዬ ውስጥ ሁሌ ይመጣል። Business class ም የተቀመጠው economy ም class ላይ የተቀመጠው ሰው እኩል ነው። በዛ ሁኔታ ውስጥ ሁላችንም ከ22,000 ጫማ በላይ ይሁን እየበረርን ነው። ብቻ በሆነ ከፍታ መሬትን ለቀናል። ከጥቂት ደቂቃዎች በኋላ ያ ነው የሚሆነው። ሁላችንም በእግዚአብሔርና ከእግዚአብሔር በታች በ pilot ኡ በ copilot ኡ ቁጥጥር ስር ነን። ምክንያቱም pilot ኡና copilot ኡ አይሮፕላኑን በ computer system control እያደረጉ ወደምንፈልግበት ቦታ እየመሩ የአየሩን ሁኔታ ከተቆጣጣሪዎች ጋር communicate እያደረጉ ወደ ፈለግንበት ስፍራ የሚያደርሱን አይምሯቸውን ተጠቅመው ከእግዚአብሔር በታች ከእግዚአብሔር ጥበቃ በታች እነሱ ናቸው። Business class ም የተቀመጠው መሪ እኔም እኩል ነኝ። በዛ moment the chances ያንን flight survive የማድረግ chance ለሁለታችንም እኩል ነው። እድል የተሻለ እድል የለውም እሱ። Business class የተቀመጠው ሰው economy class ከተቀመጠው ሰው የመዳን የሆነ የተሻለ እድል፣ የሆኑ የሆኑ ነገሮች ሊደረግለት ይችላል። ግን once አይበለውና የሆነ ነገር ከሆነ በኋላ ግን እድሉም እኩል ነው። እኩል ሰዓት ላይ እኩል ጊዜ ላይ ነው እየበረርን ያለነው። በእኩል opportunity ውስጥ ነን ያለነው። ስለዚህ ይሄን ሁል ጊዜ አስበዋለሁ እና አንዳንድ ጊዜ I just want to reflect፣ ይሄ ቃል ወደ እኔ ወደ ልቤ ይመጣል። ጊዜና እድል በጣም ወሳኝ ነገሮች ናቸው። ሁሉንም ኃያላንንም ጠቢባንም ፈጣኖቹም የተባሉትን ሁሉ አንድ የሚያደርግ ጊዜና እድል የሚባል ነገር አለ። ስለዚህ ሁላችንም እኔ እድለቢስ ነኝ ብለው ማማረር አንችልም እያልኩ ነው። እመጣለሁ ወደ ሀሳቤ። እድለቢስ የሚለውን አመለካከት ወይም አስተሳሰብ በአእምሯችን ውስጥ ተሸክመነው ለዘመናት እስከዚህ እድሜያችን ድረስ ይዘነው ከመጣን ዛሬ በዚህ ቃል እውነት ራሳችንን challenge አድርገን ወደ እውነታው እንመጣለን። እድለቢስ የተባለ ሰው የለም። እድል ባለጊዜም ወይም ባለ እድል ባለጊዜ ከሚባለው ሰው ይልቅ ጊዜውን በአግባቡ የተጠቀመ ሰው ይበልጣል።
አግኝታችሁኛል? ባለጊዜ መሆን ሳይሆን የሚረዳው ጊዜን መጠቀም ነው የሚረዳው። በየትኛውም ሁኔታ ውስጥ ሆኖ የህይወትን challenge በተለያየ ከባድ ፈተና ውስጥ አልፈው ባለጊዜ ያልሆኑ ግን ነጥቀው የወጡ፣ ነጥረው የወጡ ታላላቅ ተጽዕኖ ፈጣሪ ሰዎች አሉ በምድር ላይ። ባለጊዜ ስለሆኑ ነው እንዴ? አይደለም። ጊዜውን ስለዋጁት ነው። ጊዜውን ስለገዙት ነው። ስለዚህ የሚያስፈልገው ባለጊዜ መሆን ሳይሆን ጊዜን መዋጀት፣ ጊዜን መዋጀት። ዛሬ እግዚአብሔር ያንን ቁልፍ ይሰጠናል። ጊዜያችንን እንዴት ነው የምንዋጀው? እንዴት ነው ለ kingdom ኡ ጠቃሚ ሆነን የምንገለጠው? አንድ ቁልፍ አንስተን ውስጥ አስገብታችሁ እስከምታሽከረክሩት ድረስ የመክፈት capacity አለው? የለውም። ቁልፉ ቁልፍ ሆኖ ወይም ስራውን በትክክል የሚፈጽመው ከ locker ኡ ጋር ቁልፉን ስታገናኙት ነው። የዛን ጊዜ ትክክለኛ purpose ኡን ይፈጽማል። ትክክለኛ purpose ህን በህይወት እንድትፈጽም የእግዚአብሔር ቃል principle ን በገሃዱ ዓለም ላይ መጠቀም ይኖርብሃል። Principle ኡ ለብቻው ስላለ ለብቻው አይሰራም። የእግዚአብሔርን ቃል ስላነበብኩ ብቻ መፍትሄ አላገኝም። ግን ያነበብኩትን ቃል ወስጄ በእምነት ከኔ ጋር አዋህጄ ወደ ተግባር ስለውጠው በህይወቴ ላይ የሆነ የሚታይ ነገር መሆን ይጀምራል። ስለዚህ ተግባር ያስፈልገዋል። ስለዚህ ዛሬ ወደዛ ነው የምመራችሁ። ስለዚህ አሁን ሰለሞን ይህንን ቃል ካለን በኋላ የጊዜን ጥቅምና የጊዜና እድል መገጣጠም ሰዎችን እኩል እንደሚያደርጉ ካስረዳን በኋላ በሌላ ቦታ ላይ ሄዳችሁ ስታዩ እግዚአብሔርን እየፈራን እንድንኖር ይመክረናል ሰለሞን እዛው ቦታ ላይ። ስለዚህ በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ ለእግዚአብሔር ሀሳብ ወይም አጀንዳ ተገዝቶ መኖር፣ በእግዚአብሔር time ውስጥ ወይም በካይሮስ ውስጥ፣ በትክክለኛው ጊዜ ውስጥ እንድንራመድ ይረዳናል። ወደዛ ሀሳብ እመጣለሁ። በኤፌሶን ምዕራፍ 5 ቁጥር 15 እስከ 16 ላይ እንግዲህ እንደ ልባሞች እና እንጂ እንደ ጥበብ እንደሌላቸው ሳይሆን እንድትመላለሱ በጥንቃቄ ተጠበቁ ይላል። እንደ ጥበበኞች፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ዘመኑን ዋጁ። እድልና ጊዜ አስፈላጊ ነው ብለን ካሰብን፣ value ካደረግናቸው፣ ዘመኑን መዋጀት ከኛ ይጠበቃል። በብልሃት መኖር ከኛ ይጠበቃል። በጥበብ መመላለስ ከኛ ይጠበቃል። የዛኔ ነው ዘመናችንን መዋጀት የምንችለው፣ ጊዜያችንን መዋጀት የምንችለው። ምንድን ነው በብልሃት መኖር? ህይወትን በጥንቃቄ መምራት ማለት ነው። ብልህ ህይወቱን በጥንቃቄ ይመራል። እደግመዋለሁ። ብልህ ህይወቱን በጥንቃቄ ይመራል። ቸልተኝነት በህይወት ላይ ዋጋ ያስከፍላል። ቸልተኛነት እድሎችን እንዳናይ ያደርገናል። በህይወታችን ጠንቃቆችና ብልሆች ካልሆንን በቀላሉ እድሎች ከኛ ይሸሻሉ፣ ያመልጣሉ። እድሎች ያመልጡናል። ባጭሩ ቸልተኝነት ዋጋ ያስከፍላል። ጥበበኝነትና ብልህነት ግን የእግዚአብሔርን ጊዜና ዘመን መርምረን እንድንይዝ፣ በእግዚአብሔር moment ውስጥ እንድንኖር ያደርገናል። እድሎችን በአግባቡ እንድንጠቀምባቸው ይረዳናል። Positive የሆነ፣ ስለ life positive የሆነ perspective መያዝ፣ positively behave ማድረግ፣ በሰዎች ፊት positive attitude ማሳየት፣ በጣም ትንንሽ የሚመስሉ በህይወታችን ላይ ልንተገብራቸው፣ everyday በህይወታችን ላይ ልንተገብራቸው የምንችላቸው ነገሮች ሁሉ እኛን ወደዚህ እድል፣ ወደዚህ opportunity ውስጥ እንድንገባ፣ opportunity ውን እንድንይዝ የሚረዱን ቁልፍ ነገሮች ናቸው። ተራ ነገር ይመስላሉ። ጠዋት ስትነሳ በምን አይነት attitude ነው የምትነሳው? በምን አይነት attitude ነው ከእንቅልፍሽ የምትነሺው? በቀን ውስጥ በጣም ብዙ እድሎች፣ በጣም ብዙ challenge ኦች at the same time፣ በጣም ብዙ እድሎች፣ በጣም ብዙ challenge ኦች በየቀኑ አሉ። አይናችንን ከፍተን ካየን እድሎችም አሉ፣ challenge ኦችም አሉ። ለሁለቱም ግን በጥበብ መራመድ ያስፈልጋል።
እድሉንም ለመያዝ challenge ኡንም ለማለፍ። ጠዋት ስትነሳ ራስህን feel የምታደርገው በ negative thinking ወይም በማጉረምረም attitude ውስጥ ከሆነ ራስህን ያገኘኸው፣ trust me፣ ምንም አይነት እድል በመንገድህ ላይ ቢመጣ ልታየው አትችልም። ምክንያቱም ዓይንህ፣ ልብህ፣ አስተሳሰብህ ሁሉ፣ emotion ህ ሁሉ የተቃኘው ጠዋት በተነሳህበት negative attitude ስለሆነ። ስለዚህ ወገኖች በጣም ተጠንቀቁ። ማለዳ ላይ ስትነቁ ከእንቅልፋችሁ ምን እንደምታስቡ ተጠንቀቁ። ለዛ ነው በብልሃት እዚህ ጋር ኤፌሶን ላይ ጥበብ እንደሌላቸው ሳይሆን ይላል፣ እንደ ጥበበኞች ተመላለሱ፣ ጊዜውን ዋጁ። ማለዳው ያንተ ነው። ማለዳው ያንቺ እኮ ነው። ጠዋት ነቅተሃል በሰላም፣ እግዚአብሔር እድል ሰጥቶሃል። እግዚአብሔር እድል ሰጥቶሻል። ያንን ማለዳ ያንቺ ማድረግ ያንቺ እድል ነው። Yeah, that's your opportunity። ያንተ ልታረገው ትችላለህ ማለዳህን፣ ወይም የሰይጣን ልታረገው ትችላለህ፣ ወይም ጠዋት ላይ ያናደደህ ሰው ማድረግ ትችላለህ። ማለዳህን ልትሰጠው ትችላለህ ለዛ ሰው። Basically ገብቷችኋል እምላችሁ? ህይወታችሁን ሁሉ ሌላ ሰው ሊቆጣጠረው ይችላል። The rest of the day ጠዋት ላይ የምትነሱት attitude matters። ጠዋት ላይ ከእንቅልፋችሁ ስትነሱ የሚኖራችሁ attitude positive attitude ከሆነ ቀናችሁ ሁሉ በዛ ነው የሚቃኘው። Negative ከሆነ the same thing will happen። ስለዚህ ትክክለኛ የሆነ ባህሪ፣ positive የሆነ perspective፣ positive የሆነ ንግግር ከአንደበታችን፣ እንደ እግዚአብሔር ፈቃድና እንደ እግዚአብሔር አጀንዳ የተቃኘ ንግግር ህይወታችንን ያቃነዋል፣ መንገዳችንን ያቃነዋል፣ እድላችንን ያቀነዋል። ትክክለኛ እድሎችን በህይወታችን እንድንይዝ ይረዳናል። Positive mindset ያለው ሰው የትኛውም positive የሆነ opportunity አያመልጠው። እድሎች፣ ትልልቅ እድሎች አያመልጡትም። ምክንያቱም negative thinking ብዙ energy ያችሁን consume ስለሚያደርግ ለ creativity እና በቃ vibrant ሆኖ በቀናችሁ ላይ ለመመላለስ እድል አይሰጣችሁም። ምክንያቱም የምታደርጉት ነገር ሁሉ ምንድን ነው? ሰውነታችሁ ሁሉ reaction፣ body ያችሁ፣ ስጋችሁ እንኳን ሳይቀር ያንን fight back እያደረገ ነው። ያንን emotion ከእንደገና fight back እያደረገ ስለሚውል በየትኛው space ነው አንተ creative የምትሆነው? በየትኛው space እድሎችን ማየት ትችያለሽ? በእንደዚህ አይነት emotion ውስጥ ሆነሽ። ይሄንን ነው ላሳያችሁ የፈለኩት። ስለዚህ ሁል ጊዜ በህይወታችን ላይ፣ በቀናችን ላይ፣ በተለይ everyday ህይወታችን ላይ የተከፈቱ በሮችን ማየት እንድንችል፣ በተከፈቱ በሮች መግባት እንድንችል፣ ወይም እድሎች በሮች ስለሆኑ ብዙ ጊዜ እድሎች አዲስ በር ናቸው፣ መግቢያ በር ናቸው። ወደ ሆነ ነገር የሚያስገቡን ናቸው። ወደ አዲስ dimension የሚያስገቡን ናቸው። ወደ አዲስ territory ውስጥ የሚያስገቡን ናቸው። እድሎች በሮች ናቸው። እነኛም በሮች እናይ ዘንድ አመለካከታችን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ መሆን አለበት። እሱም positive መሆን አለበት። የእግዚአብሔር ሀሳብ በጎና ደስ የሚያሰኝ ይላል አይደል? የእግዚአብሔር ቃል ምን ይላል? የእግዚአብሔር ሀሳብ በጎና ደስ የሚያሰኝ፣ በጎና ደስ የሚያሰኘውን ነገር ሁሉ እያሰባችሁ መነሳት ይኖርባችኋል ከእንቅልፋችሁ። ሌላው ነገር አይመጣም፣ የሚረብሸው distraction ኑ አይመጣም ማለት አይደለም። ነገር ግን as long as በዛ attitude፣ በዛ mindset ከተያዛችሁ በቀላሉ ያንን challenge፣ ያን negativity ጥላችሁ አልፋችሁ ቅድም እንዳለው እንደ ንስር ከፍ ብላችሁ ማለፍ ትችላላችሁ። ያንን አቅም፣ ያንን potential ግን ልታወጡና ልትጠቀሙበት የምትችሉት when you are okay ነው። መጀመሪያ emotion ክ positive ሲሆን ነው። Emotion ሽ positive ሲሆን ነው። ዮሐንስ ወንጌል 9፣ ምዕራፍ 9 ቁጥር 4 ላይ እንዲህ ይላል፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል። መቼ? ቀን ሳለ፣ ቀን ሳለ፣ when it's time, when it's day። ቀን ሳለ ስል ብርሃንን ብቻ እንድታዩ ሳይሆን ጊዜው እያለ፣ ጊዜ እያለኝ፣ when I am breathing፣ እየተነፈስኩ፣ እየተንቀሳቀስኩ፣ ሁሉ ነገር በተስተካከለበት ጊዜ ሁሉ፣ እድል እስከተሰጠኝ ጊዜ ድረስ ሁሉ፣ በዚህ ምድር ላይ እስካለው ጊዜ ሁሉ፣ እስትንፋስ እስካለኝ ጊዜ ድረስ ሁሉ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ ይላል። አንተ በዓለም ሳለህ፣ አንቺ በዓለም ሳለሽ፣ እኔ በዓለም ሳለሁ ብርሃን ነኝ። ብርሃን is positive አይደለም? ብርሃን ጨለማ አይደለም። The opposite of ጨለማ። ብርሃን positivity ን ነው የሚያወጣው። ብርሃን ቀናነት ነው፣ በጎነት ነው፣ ሰላም ነው፣ ደስታ ነው። ስለዚህ አንተ ቀን ሳለህ፣ አንተ ህይወት እስከተሰጠ ድረስ፣ እየተነፈስክ እስካለህ፣ በዚህ ምድር ላይ እስካለህ ጊዜ ሁሉ አንተ የምድር ብርሃን ነህ። የዚህ የጨለማው ዓለም ብርሃን ነሽ አንቺ። ያንን reflect እያደረግሽ ልትኖሪ ይገባል። ቀን ሳለ ይህን ስራ ልንሰራ ይገባል። በጎና መልካሙን ስራ ሁሉ ልንሰራ ይገባል። ይሄ እድል ነው። ይሄ በእግዚአብሔር መንግስት ውስጥ እድል ነው። ብርሃን ሆኖ ማለፍ ትልቅ ስራ ነው፣ እድል ነው። ይሄንን እድል ግን miss እንዳናደርግ መጀመሪያ we have to be sensitive ለእግዚአብሔር time፣ ለእግዚአብሔር ጊዜ sensitive መሆን ይገባናል። ያንን እንዴት እንሆናለን የሚለውን እመጣበታለሁ። እዚህ ሁሌም ለመልካም ስራ መታከት አይኖርብንም። እያንዳንዱ ቀናችን አዲስ እድል ነው። Mind you፣ እያንዳንዱ የተጨመረልህ ቀን አዲስ impact በሰዎች ላይ አዲስ ተጽዕኖ የመፍጠርን እድል ይዞ ነው የሚመጣው። ዛሬ በህይወት ካለህ አንድ ነገር እንኳን ማድረግ ትችላለህ። የአንድ ሰውን ህይወት፣ የብዙዎችን ተወው፣ ግን የአንድን ሰው ህይወት impact ማድረግ ትችላለህ ዛሬ በህይወት ካለህ። It could be just a simple phone call to a depressed friend. Depressed ለሆነ ጓደኛ ደውለህ ደህና ነህ ማለት ብቻ ሊሆን ይችላል የሚጠበቅብህ። You made an impact አይደለም? ተጽዕኖ አድርገሃል በዛ ህይወት፣ በዛ ሰው ህይወት ላይ አይደለም አድርገሃል አይደለም? ተጽዕኖ ማለት በጣም ሩቅ አትውሰዱት። አንዳንድ ጊዜ those little things፣ ትንንሽ ነገሮች በህይወታችን የሰዎችን ቀን ለማሻሻል፣ better ለማድረግ፣ በሰዎች ፊት ላይ smile ለመጨመር የምታደርጓቸው እያንዳንዷ ድርጊቶች በሙሉ ይጨምራል። ያ እድል አለው አንድ ሰው በአንድ ቀን ውስጥ at least በ24 ሰዓት ውስጥ ለአንድ ሰው ደስታ ምክንያት የመሆን እድል አለው አንድ ሰው። የለውም? አለው። ስለዚህ እያንዳንዷ ቀን አዲስ ተጽዕኖ የምንፈጥርባትን እድል ይዛ ትመጣለች። እያንዳንዷ ቀን ያለንበትን circumstance፣ ያለንበትን ሁኔታ እንኳን የመቀየርን እድል ይዛ ነው የምትመጣው። ያንን እድል መተላለፍ የለብንም። ትላንትና በጣም ከፍቶህ ከነበረ ዛሬ ቀንህን የተሻለ ለማድረግ እድል ተሰጥቶሃል። ለምን? በሰላም ጠዋት ነግቶ አንተ በሰላም ነቅተሃል፣ ካልጋ ላይ ተነስተሃል። እድል ነው አይደለም? ዛሬ የማታያቸውን ነገሮች እንድታዩ እፈልጋለሁ። ምናልባት ከዚህ በፊት አስባችሁም ከሆነ፣ አስባችሁ ግን ጊዜ ሰጥታችሁ ያላሰባችሁ ያላብሰለሰላችሁት ጉዳይ ቢኖር ዛሬ መንፈስ ቅዱስ ከእንደገና ወደ ልባችሁ ያመጣል ይሄን ነገር። ስለዚህ ሁኔታን፣ የነገን ሁኔታ ዛሬ በተሰጠ ቀን ውስጥ መቀየር ትችላለህ። በተሰጠህ እድል ተጠቅመህ የነገን መጥፎ ሁኔታ በመልካም መቀየር ትችላለህ። ዛሬ ነገ ትላንት ከከፋህ ዛሬ ደስተኛ ለመሆን intentional መሆን አለብህ። Intentionally በቃ ደስታዬን አላስቀማም ማለት ትችላለህ። ዛሬ ላይ ቆመህ ትላንት ተበሳጭቻለሁ፣ ዛሬ ግን እደሰታለሁ ብለህ intentional ሆነህ መወሰን ትችላለህ። እድል ነዋ። መቀጠልም ትችላለህ። በዛው በንዴት መዋል ማንጋት ይቻላል። It's possible። ሁለቱም ምርጫ ነው። ሁለቱም ምርጫ ነው። ግንኙነታችሁን የምትቀይሩበትም እድል ይዞ ይመጣል እያንዳንዱ ቀን። ትላንትና የተጣላሻት እህትሽ፣ የበደለችሽ እህትሽ ወይም አንቺ ያስቀየምሻት እህትሽ ካለች ዛሬ ከዛች እህት ጋር ሰላም የመፍጠር እድል በአዲስ ቀን ተሰጥቶሻል፣ ተሰጥቶሻል። በቃ it was bad yesterday፣ ዛሬ ግን አይሆንም ያ ማለት ትችያለሽ። ትላንትና ልግባባ አልቻልኩም ከእህቴ ጋር፣ ዛሬ ግን በሰላም እቀጥላለሁ። ያ እድል ዛሬ ተሰጥቶኛል። I will take the steps፣ ለዛ የሚረዳኝን እርምጃ እወስዳለሁ፣ አንድ ብዬ እጀምራለሁ ብለሽ ማለት ትችያለሽ፣ ብለህ ማለት ትችላለህ። Relationship ኣችሁን ወደ አዲስ level ማድረስ ትችላላችሁ። በተሰጣችሁ እድል፣ በተሰጣችሁ ቀን ውስጥ በእግዚአብሔር ሀሳብ ውስጥ ለመራመድ እድል ታገኛላችሁ። በአዲስ ቀን ውስጥ ትላንትና ከእግዚአብሔር ሀሳብ ወጥተሃል። ዛሬ ወደ እግዚአብሔር ሀሳብ የመመለሻ እድል አለሽ፣ እድል አለሽ ወደ እግዚአብሔር ሀሳብ የመለስ። በተለያየ ድካም backslide ያደረክ ወንድሜ ካለ፣ backslide ያደረግሽ እህቴ ካለሽ፣ ዛሬ አዲስ ቀን፣ አዲስ እድል፣ በህይወት ካለክ፣ በህይወት ካለሽ አዲስ እድል ተሰጥቶሻል ወደ ጌታ ለመምጣት፣ ወደ ፍቅሩ መንግስት ለመምጣት ዳግም እድል ተሰጥቶሻል። እንኳን ደስ አለ። እያንዳንዷ ቀን እንደዚህ አይነት እድሎችን ይዛ ነው የምትመጣው። እንዲህ አይነት በረከቶችን ይዛ ነው የምትመጣው። ግን ሁሉም ነገር ምርጫን ይጠይቃል። ስለዚህ ቀናችንን እንድንዋጅ፣ ጊዜያችንን እና እድሎቻችንን ሳይቀር እንድንዋጃቸው በእግዚአብሔር ላይ መታመን ያስፈልጋል። ቀናችንን ለእግዚአብሔር ማስገዛት ያስፈልጋል። ለምንድን ነው ይሄንን ያልኩት? ጠዋት ስትነሳ either እኔ ተፍጨርጭሬ ነገሮችን በቁጥጥር ስር አውላለሁ ማለት ትችላለህ። አይ እኔ ቀኔን ለእግዚአብሔር አስገዛና እግዚአብሔር ይመራኛል ማለት ትችላለህ። ሁለቱም ምርጫ አለን። እኔ ግን ሁለተኛውን እመርጣለሁ፣ ቀኔን ለእግዚአብሔር ማስገዛት። ለምን? ቀኔ በምን አይነት ሁኔታ ተጀምሮ በምን አይነት ሁኔታ እንደሚያልቅ ምንም control የለኝም። በቀኔ ላይ አላውቅም። ሁሉን እናውቃለን እንዴ? አናውቅም። ሰው ነና። ስለዚህ ቀን ተሰጠኝ፣ ጠዋት ነቃሁ እንጂ ቀኔ ግን በምን አይነት ሁኔታ እንደሚቀጥልና እንደሚፈጸም የሚያውቀው እግዚአብሔር ብቻ ነው። እኔ በዛ ላይ ሙሉ understanding፣ ሙሉ መረዳት ሊኖረኝ አይችልም። ስለዚህ ሁሉን ለሚያውቀው ማስረከብ ይቀላል አይቀልም? በቃ wisdom ነው ወገኖቼ። አንዳንድ ነገሮች ቀላል ናቸው። ይሄ wisdom ከገባ ጠዋት ተነስተህ ቀኑ ሙሉ የምታደርጋቸው to do list ኦችን ዘርዝረህ፣ የ challenge ኡን ብዛት ደግሞ ያ ትላንትና የተናገረህ ጎረቤትህ ወይም business partner ህ ዛሬም መጥቶ እንደሚጨቃጨቅህ እያሰብክ ይህን challenge እንዴት አድርገህ እንደምትፈታው፣ በራስህ እንዴት በቁጥጥር ስር እንደምታውለው እያሰብክ እየተብሰለሰልክ ከቤት መውጣት ትችላለህ። ወይም በርከክ ብለህ ጌታ ሆይ ላንተ ሰጠው ምራኝ ማለት ትችላለህ። ጌታ ሆይ ምራኝ ባልክ moment መንፈስ ቅዱስ will be in charge። እሱ ያውቅበታል እንዴት አድርጎ እንደሚያስኬደው፣ የትላንትናውን ክርክርህን እንዴት እንደሚፈታው ያውቅበታል። ድንቅ መካር፣ ኃያል አምላክ፣ He knows it። ስለዚህ ሁሉን ለሚችለው ማስረከብ ብልህነት ነው። መንፈሳዊነትም ብቻ አይደለም፣ ጥበበኝነትም ነው። ህይወትህን ታቀለዋለህ። ከዛ ብዙ struggle አታደርግም። ህይወት አንዳንድ ጊዜ frustration ብቻ የሚሆንብን ነገሮችን በቁጥጥር ስር ለማዋል ካለን ትጋት፣ ካለን ፍላጎት ከመጠን ያለፈ desperation፣ ምንድን ነው የሚባለው? Desperate፣ እኔ እችላለሁ፣ እኔ በቁጥጥር ስር አውለዋለሁ ከማለት የሚመጡ ነገሮች ናቸው። ብዙ በህይወታችን ላይ የምናያቸው ምስቅልቅሎች። አንችልም አንዳንድ ነገሮችን። ቀናችንን ለእግዚአብሔር ስናስገዛ ግን መንፈስ ቅዱስ እሱ መሪ ስለሆነ ይመራዋል፣ እሱ ያስኬደዋል። Sequence ኡን ጠብቆ ነገሮች flow እንዲያደርጉ ያደርጋል። መጀመሪያ ስትወጣ ማንን ማግኘት እንዳለብህ even መንፈስ ቅዱስ አዋቂ ስለሆነ ያንን እድል፣ ያንን opportunity create ያደርግልሃል። Wrong ሰዎች ወደ አንተ ህይወት አይመጡም በቀን ላይ፣ wrong ሰዎች። በቃ ይሄ እኮ እራሳችንን በቃ ለእግዚአብሔር ካለማስገዛታችን የተነሳ ነው። አንዳንድ ጊዜ በቃ ጠማማ ጠማማ ሰዎች ቀኑን ሙሉ ሲታገሉ ነው የሚውሉት። እውነቴን ነው የምላችሁ። Relationship management ነው አሁን የብዙዎቻችን ስራ። 80% of our day፣ የቀናችንን 80% የሚወስደው ከሰዎች ጋር ያለንን relationship በማስተካከል ነው። ሌላ ስራ አንሰራም። Creativity ን ታወርደዋለህ። ሁል ጊዜ በቃ ግጭትን በመፍታት ላይ ከሆንክ በየቀኑ በምን ሰዓት አንተ creative ሆነህ ሌላ ስራ ትሰራለህ? ውጤታማ እንዴት ትሆናለህ? Relationship management is very important፣ ግን ቦታውን መያዝ አለበት።
አንተ በሰላም ልትኖር ይገባል። በሰላም ስትሆን፣ በሰላም መራመድ ስትጀምር ሌሎች እድሎችን capture ማድረግ ስለምትጀምር፣ ሌሎች እድሎችን መያዝ ስለምትጀምር ውጤታማነት እየበዛ ይሄዳል። በቃ ወደ destiny የምታደርገው ጉዞ መፍጠን ይጀምራል። የሆነ የሚጎትት ነገር የለም። የሆነ ስራ ልትሰራ ብለህ አንድ ሰው እኮ ወደ ኋላ የሚጎትት ካለ አንድ ወደ ኋላ ነው የምትሄደው። በቃ አንድ ወደፊት እየሄድክ ከመልሰህ ትመለሳለህ። ለምን? በቃ የሆነ bother የሚያደርግ ነገር አለ ከኋላ። አይምሮ ነፃ ሲሆን፣ አይምሮ ሰላም ሲሆን፣ ሁል ጊዜ ግጭት በመፍታት ብቻ ላይ ካልሆነ ህይወት ግን አዳዲስ ነገሮችን በመፍጠር ሂደት ውስጥ ካለ እውነቴን ነው የምልህ አንተ አትያዝም። Unstoppable ነው የምትሆነው። በቃ ተጽዕኖ ፈጣሪዎች እንደዚህ አይነት ሰዎች ናቸው። ስለዚህ ጥበበኞች ሁኑ ይላል ኤፌሶን ላይ ያነበብኩት ቃል። ጥበበኞች ብልሆች ሁኑ። ቀናችሁን በጥበብ ምሩት። ቀናችሁን ብልህ ሆናችሁ ምሩት። ስለዚህ ቀናችንን ለእግዚአብሔር ማስገዛት ለምን ይጠቅማል? የተወሰኑትን ነገሮች ጠቃቅሻቸዋለሁ። አንዳንድ ነገሮችን እጨምራለሁ። አንዱ በዚህ ስለ እድልና ስለ ጊዜ ስናወራ ቀናችንን ለእግዚአብሔር፣ እያንዳንዱን ቀናችንን ለእግዚአብሔር ማስገዛት የሚረዳ ለምንድን ነው? ህይወትን በዘላለማዊ angle እንድናየው ይረዳናል። ዘላለማዊ የሆነ perspective እንዲገባብን ያደርገናል። ጠዋት ተነስተህ እግዚአብሔርን ስታመሰግነው በጠዋት ተነስተህ እና እግዚአብሔርን በህይወት ላይ acknowledge ስታደርገውና ይኸው ጌታ ሆይ ይሄን ቀን ሰጥተኸኛል፣ ላንተ ሰጠው ምራኝ ስትለው፣ recognize ስታደርግ የእግዚአብሔርን ህልውና እና presence፣ የምታደርገው ነገር ሁሉ በቀን ውስጥ ለእግዚአብሔር መንግስት ትርጉም እንዳለው መረዳት ትጀምራለህ። በዛ ውስጥ ትቃኛለህ። ስራ ሁሉ በዛ ውስጥ ይቃኛል። እቤት ወጥተህ business area ላይ የምትሰራው ስራ ሁሉ ለእግዚአብሔር መንግስት የሆነ ትርጉም እንዳለው ትረዳለህ። እግዚአብሔር አብሮህ ነዋ ያለው። ጠዋት acknowledge አድርገኸው ነው የጀመርከዋ። ሲረዳ ስታየው፣ ስትወጣ እግዚአብሔር በመልካም ሰዎች ሲባርክህ፣ እግዚአብሔር business ህን boom ሲያደርገው፣ ኦ ዛሬ በጣም ደስ የሚል ቀን ነው ማለት ስትጀምር፣ አንደበትህን በ positive ነገር ስትከፍት፣ እግዚአብሔርን በማመስገን ውስጥ ስትሆን የሚታይህ የምድራዊው ነገር ብቻ ሳይሆን፣ የምድራዊው ስኬት ሳይሆን ዘላለማዊው የእግዚአብሔርን አጀንዳ ማየት ትጀምራለህ። ያንን ማየት ትጀምራለህ። ዘላለማዊውን የእግዚአብሔርን አጀንዳ ማየት ትጀምራለህ። ለምን? እግዚአብሔር አብሮህ እየተጓዘ ነው። ቀንህ ውስጥ acknowledge አድርገኸው ጀምረኸዋል። እግዚአብሔር እያሳየ ነው ስራውን። ካንተ ጋር ሆኖ መንፈስ ቅዱስ እየሰራ ነው። Wow፣ እግዚአብሔር ከኔ ጋር ነው ማለት ትጀምራለህ። እግዚአብሔር እኮ ረዳኝ ማለት ትጀምራለህ። ያ ደግሞ ምድራዊ ጥቅም ብቻ አይደለም ያለው፣ በመንግስት ውስጥ ትልቅ ጥቅም አለው። ያንን መረዳት ትጀምራለህ። By the way አንድ የምነግራችሁ ትልቅ ሚስጥር፣ የምትሰሯቸውን የትኛውም ስራዎች፣ የምትሰሩትን ስራ ለእግዚአብሔር መንግስት አገልግሎት አለው፣ ለእግዚአብሔር መንግስት ጥቅም አለው ብላችሁ ማሰብ ከጀመራችሁ እውነቴን ነው የምላችሁ ሌላ dimension፣ ሌላ level ላይ ናችሁ ያላችሁ፣ ሌላ መንፈሳዊ መረዳት ላይ ነው ያላችሁት ማለት ነው። አትሸበሩም። በምድር ላይ የሚሆነው ነገር ሁሉ distract አያደርጋችሁም ከዛ በኋላ። ለምን? No፣ የኔ ስራ እኮ ለእግዚአብሔር መንግስት ይጠቅማል ማለት ስለምትጀምሩ፣ ይሄ እኮ እግዚአብሔር ያየው ነው ስለምትሉ፣ ይሄ እኮ value ለዚህ ብቻ አይደለም፣ ለምድራዊው ነገር ብቻ፣ ለስጋዬ ብቻ አይደለም፣ ለቤተሰቤ ብቻ አይደለም፣ ለጎረቤቴ እኮ ብቻ አይደለም፣ ለዘላለማዊው ለ eternal የእግዚአብሔር መንግስት value ያለው ስራ ነው የምሰራው ማለት ትጀምራላችሁ። Value ዋችሁን ከእግዚአብሔር መንግስት ጋር ስታገናኙ ትልልቅ ነገሮችን ማሰብ ትጀምራላችሁ። እይታችሁ ይሰፋል፣ vision ኣችሁ ይሰፋል። ከዛ በኋላ አትቆሙም። ምንም ነገር አያስቆማችሁም። እግዚአብሔር ያለበት ነገር አይቆምም። ስንዘምር እንደነበር ነው። የእግዚአብሔር አጀንዳ ያለበት ጉዳይ አይቆምም። ስለዚህ መንፈስ ቅዱስን partner አድርጉት እያልኳችሁ ነው ባጭሩ። በስራችሁ ላይ make him partner, he's a partner። ብቻህን አትሩጥ፣ ብቻሽን ዝም ብለሽ አትሩጪ። ጠዋት ተነስተሽ Holy Spirit, you are my partner today። ሁለተኛው ቀናችንን በ gratitude ወይም በምስጋና እንድንጀምር ይረዳናል።
አንተ እያመሰገንክ ላይመስልህ ይችላል። ጠዋት ተነስተህ ከእንቅልፍ ጌታ ሆይ ይህን ቀን ላንተ አስገዛው ስትል እያመሰገንከው እኮ ነው እግዚአብሔርን። Recognize እኮ እያረከው ነው። መንፈስ ቅዱስ እኮ ይሄንን recognition ነው የሚፈልገው ካንተ። እልልልልልል ላትል ትችላለህ፣ ወይም ላታጨበጭብ ወይም ላትዘምር ትችላለህ። ግን you recognize Holy Spirit፣ መንፈስ ቅዱስን እውቅና ሰጠኸው። እውቅና ስትሰጠው gratify እያደረግከው ነው፣ ከፍ እያደረግከው ነው። ያን እድል ይሰጠናል። በምስጋና የተሞሉ ሰዎች ደግሞ የእግዚአብሔርን presence ይስባሉ እንደ ማግኔት። ይህን ታውቃላችሁ። የሚያመሰግን ሰው መንፈስ ቅዱስ በዙሪያው ነው፣ በቃ በውስጡ ነው፣ በዙሪያው ነው። አመስጋኞችን ይወዳል ጌታ። አመስጋኞችን፣ አምላኪዎችን ይወዳል። Recognize የሚያደርጉትን ይወዳል። ስለዚህ ሁል ጊዜ የእግዚአብሔርን presence እንደ ማግኔት የሚስቡ ሰዎች ናቸው የሚያመሰግኑ ሰዎች። ጠዋት ተነስተው "Oh Holy Spirit, I thank you" የሚሉ ሰዎች፣ አመሰግንሃለሁ የሚሉ ሰዎች መንፈስ ቅዱስን ህልውናውን ይስባሉ። በቃ attract ያደርጉታል። ስለዚህ እግዚአብሔር ከእንደዚህ አይነት ሰዎች ጋር ዓላማውን ወይም እቅዱን ለመፈጸም ready ነው። አጀንዳውን ለመፈጸም ምቹ ሁኔታ ስለሚፈጥሩለት አብሮ walk ያደርጋል። መንፈስ ቅዱስ ከነሱ ጋር walk ያደርጋል። በቃ በሚሄዱበት በገቡበት ቦታ፣ ባንክ ቤት ሲገቡ ባንክ ቤት ይገባል መንፈስ ቅዱስ። ሰዎችን ሲያገኙ ቀድሞ ከፊት ለፊት ሞገስ ይሆናቸዋል። በአለቆቻቸው ፊት ሞገስ ይሰጣቸዋል። ሆስፒታል ቢሄዱ በቃ ሰዎች፣ ዶክተሮች የሚያዩዋቸው ሰዎች ሁሉ በልዩ ዓይን ያዩዋቸዋል፣ ይጠነቀቁላቸዋል። ለምን? አብሮ Holy Spirit ከነሱ ጋር ገብቷል። መንፈስ ቅዱስ ከነርሱ ጋር ገብቷል። ለምን? ቀናቸውን ሲጀምሩ recognize አድርገውት ነው የጀመሩት። Acknowledge አድርገውታል እግዚአብሔርን። ስለዚህ እግዚአብሔር ዓላማውን በህይወታቸው ላይ ይፈጽማል። ስለዚህ ለእግዚአብሔር ቀንህን ማስገዛት ግዴታ ነው፣ አማራጭ አይደለም፣ ግዴታ ነው። ሶስተኛ፣ እያንዳንዱ እድል ቅድም እንዳልኳችሁ፣ እያንዳንዱ ቀን ቅድም እንዳልኳችሁ አዲስ እድልን ይዞ ይመጣል። አዳዲስ ውሳኔዎችን የምንወስንበትን እድል ይሰጠናል። እያንዳንዱ ቀን ደግሞ አዳዲስ challenge ኦችንም አብሮ ይዞ ይመጣል። ስለዚህ እነኚህ ነገሮች ደግሞ ትልቅ ጥበብን የሚጠይቁ ጉዳዮች ናቸው። አዲስ ውሳኔን መወሰን ጥበብን አይጠይቅም? ይጠይቃል። ቻሌንጅን ለመፍታት ጥበብ አይጠይቅም? ይጠይቃል። የተለየ approach ን ማየት ይጠይቃል። ትላንትና ችግርህን በፈታህበት መንገድ ዛሬ ላትፈታው ያስፈልጋል። ላትፈታው ትችላለህ። ደግሞም አዲስ innovative የሆነ approach ን ይጠይቃል። ያ ጥበብን ይጠይቃል። ለእግዚአብሔር ቀንን ስታስገዛ መንፈስ ቅዱስ አደራረጉን ያሳይሃል፣ way ኡን ያሳይሃል። ችግርን እንዴት እንደምትፈታ መንፈስ ቅዱስ ያማክርሃል። ችግር አይመጣም አይደለም እለው፣ በቀን ውስጥ ብዙ challenge ኦች ይመጣሉ። ግን ለመንፈስ ቅዱስ ቀንን አስገዝተህ ከወጣ እሱ ራሱ ፈቺ ነው። የችግር ፈቺ መንፈስ ቅዱስ ሆኖ ይገኛል፣ ይገለጣል፣ ሀሳብ ያቀብልሃል። በተቀመጥክበት ስፍራ ምንን መናገር እንዳለብህ ሁሉ ያስረዳሃል። በአለቆች ፊት ምን ማውራት እንዳለብህ፣ የትኛውን ጥያቄ መጠየቅ እንዳለብህ ሁሉ ያስረዳሃል። By the way፣ አንድ ነገር ልንገራችሁ። ትክክለኛውን ጥያቄ መጠየቅ፣ ትክክለኛውን ጥያቄ at the right place ለትክክለኛው ሰው መጠየቅ አንዱ እድሎችን የምንጠቀምበት መንገድ ነው። እድሎቻችንን maximize ማድረግ የምንችልበት አንዱ መንገድ ትክክለኛን ጥያቄ በትክክለኛ ጊዜ ለትክክለኛ ሰው መጠየቅ ነው። ይህንን ሀሳብ ስለመጣልኝ ነው ስለ ጥያቄ ሳወራ። ይህንን እድል ብዙዎቻችን miss እናደርገዋለን፣ including me። በተቻለኝ አቅም ስጸልይ እንዳስታውስ ራሴን ጌታ ሆይ ትክክለኛውን ጥያቄ ዛሬ እንድጠይቅ እርዳኝ እላለሁ። Silly ይመስላል። በተለይ ደግሞ በጣም ማግኘት ያለብኝን ሰዎች፣ ከረጅም ጊዜ በኋላ ያገኘኋቸውን ሰዎች ሳገኝ ልጠይቃቸው የሚገባ ጥያቄ ካለ ተራ ጥያቄ እንዳልጠይቅ Holy Spirit advise እንዲያደርገኝ፣ as a counselor advise እንዲያደርገኝ እጠይቀዋለሁ። ያስረዳኛል። በጣም ነው የሚገርመው። Nitty gritty ውስጥ ይገባል መንፈስ ቅዱስ። የአንተ ቢዝነስ፣ የአንተ ትንንሽ ነገር የማይመለከተው ይመስላል፣ ይመለከተዋል። He knows። በቋንቋ በአማርኛ ያስረዳሃል ከፈለክ።
ወይም ሌላ ቋንቋ ኦሮምኛ የምታወራ ከሆነ በኦሮምኛ ያስረዳሃል። ችግር የለበትም መንፈስ ቅዱስ። He's all knowing God አይደለም እንዴ? ሁሉንም የሚያውቅ አምላክ ነው። ቋንቋ ለሱ ምንድን ነው? It's nothing። ስለዚህ እድሎቻችንን maximize ማድረግ የምንፈልግ ከሆነ፣ በቀን ውስጥ የሚሰጡንን እድሎች ራሳችንን ከፍ ወዳለ level ለማድረስ እንድንጠቀምባቸው የምንፈልግ ከሆነ ቀናችንን ለእግዚአብሔር እናስገዛ። ቀናችንን ለእግዚአብሔር እናስ He's a counselor. Holy Spirit is a counselor. Counsel ያደርገናል፣ ይመራናል ወደዛ። አራተኛ፣ የትኛውንም በህይወት ላይ ያለ ምስቅልቅል ወይም confusion በለው፣ ቀንህን ለእግዚአብሔር ስታስገዛ መቅለል ይጀምራል፣ መቀነስ ይጀምራል፣ መወገድ ይጀምራል። በህይወት ላይ clarity ትጨምራለህ። ወይም ይሄ ብዥ የሚልብህን ነገር አሁን አጥርተህ ማየት ትጀምራለህ። ቀንህን ለእግዚአብሔር ስታስገዛ ያ ነው የሚሆነው። አንዳንድ ሰዎች አይታችኋል፣ ትልልቅ ሀሳብ አላቸው በውስጣቸው፣ ትልልቅ vision ይዘዋል በውስጣቸው፣ ማድረግ የሚፈልጉት ነገር አለ። ነገር ግን ሁሉ ጊዜ ይሄን ላርገው፣ ይሄን ላርገው፣ ይሄኛው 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 confused ናቸው። በዙሪያቸው ደግሞ ብዙ ድምጾች ይመጣሉ። ያ የሆነ ነገር ይመክራቸዋል፣ አንዷ ደግሞ ሌላ ትላቸዋለች፣ ሁኔታው ደግሞ ሌላ ይናገራቸዋል። አንዱንም ሳይዙት ቀናቸው ያልቃል። ማታ ላይ ሲገቡ ቤታቸው frustration፣ አንድ ሳልሰራ ይሄ ቀን አለፈ ይላሉ። አንዱንም ሳልይዝ ቀኑ አለፈ ይላል። እንዲህ አይነት ነገር አጋጥሟችሁ አያውቅም? እኔ በጣም ብዙ ጊዜ አጋጥሞኛል። Confusion፣ clarity ከሌለህ እንደዛ ነው የምትሆነው። ዝም ብለህ ስትዋልል ነው የምትውለው። እዛም ቢሮ ትገባለህ፣ እከሌም ጋር ትሄዳለህ፣ እዛ ጋም ቡና ትጠጣለህ፣ ትመጣለህ፣ እዚህ እከሌን ታናግራለህ፣ የሆነ ነገር ትይዛለህ፣ ሳትጨርሰው ታስቀምጠዋለህ። እንደዚሁ ስትል ቀን ያልቅና ወደ ቤት ትገባለህ። Clarity የለህም። ምን ማድረግ እንደፈለግክ በቀን ላይ clarity የለህም። መንፈስ ቅዱስ ወደ ህይወታችን ሲመጣ አንዱ የሚያደርገው ነገር ለምታየው ለእይታ clarity ን ይጨምርልሃል። ለምታየው ነገር clarity ን ይጨምርልሻል። በትክክል አስተካክለህ sharp ሆነህ ማየት ትጀምራለህ። Sharpness በህይወት ላይ ይጨምራል። Sharpness በህይወታቸው ላይ የሚታይባቸው ሰዎች በቀላሉ ሰዎች ይረዷቸዋል። አንተን ሳናግርህ ሀሳቤን በትክክል መግለጽ ከቻልኩ ትረዳኛለህ፣ መልሱ positive ይሆናል። ነገር ግን ስናገር እዚህም እዛም የምረግጥ ከሆነ ውይ ምንም አልገባኝም ያለችው ነገር ብሎ ነው የሚሄደው። ባይነግረኝ እንኳን ያው እንዳበሻ ፊት ለፊት ስለማንናገር ዞሮ ዞር ብሎ ሊያማኝ ይችላል። ብዙ ነገር ነግራኛለች፣ ግን አንዱንም አልያዝኩትም ነው የሚለኝ። It's an opportunity ወገኖቼ፣ እንዲህ አይነት opportunity miss አታድርጉ። ምናልባት እኮ የማናግረው ሰው ነገ በህይወቴ ላይ ትልቅ ቁልፍ ነገር ይዞ የሚመጣ ሰው ሊሆን ይችላል። የ promotion ኔ ምክንያት ሊሆን ይችላል ያ ሰው። The moment እግዚአብሔር ያን ሰው ወደ ህይወቴ ሲያመጣ ማሰብ አለብኝ እንደ ጥበበኛ። Holy Spirit, okay፣ ድንገት እንኳን ከሆነ face ያደረኩት ያን ሰው፣ Holy Spirit, now tell me፣ ምንድን ነው ይሄን ሰውዬ መጠየቅ ያለብኝ? ስለምን ላውራው ይገባል ይሄን ሰው? ይሄ even አነጋገርን articulate ማድረግ እንዴት እንዳለብህ መንፈስ ቅዱስ ይነግርሃል፣ ይመራሃል፣ guide ያደርግሃል። ለዛ ነው ቀንህን ለእግዚአብሔር ማስገዛት ያለብህ። እንዲህ አይነት እድሎችን ከሰዎች ጋር ሰው የሚሰጡንን ሰዎች በአግባቡ እንድንጠቀምባቸው፣ እንዲህ አይነት እድሎችን በአግባቡ እንድንጠቀም እና ለህይወታችን ስኬት፣ ለመንገዳችን ስኬት ምክንያት እንድናደርጋቸው ይረዳናል። ራሳችንን ለእግዚአብሔር፣ ቀናችንን ለእግዚአብሔር ማስገዛት። ሌላው የመጨረሻው ምንድን ነው? ትኩረት ወይም focus ን በህይወታችን ላይ ይጨምርልናል። ቀናችንን ለእግዚአብሔር ስናስገዛ ትኩረታችን ይጨምራል። Focus ኣችን በፊት ከገለጽኩት ከ confusion ጋር ወይም clarity ካልኩት ሀሳብ ጋር ይገናኛል እና focus፣ ትኩረት አሁን ምክንያቱም ስንወጣ ከቤታችን እንዳሰብነው ሁሉ ነገር smooth ላይሆን ይችላል። Distract የሚያደርጉ ነገሮች በመንገዳችን ላይ ይፈጠራል። ያላሰብከው፣ ቅድም እንዳልኩት እኛ ሰዎች ነን፣ ብዙ ነገር አናቅም፣ ቀናችን እንዴት እንደሚሄድ አናቅም። ስለዚህ ያላሰብከው ነገር በመሀል ገብቶ ከእቅድህ ሊያወጣ ይችላል፣ ከሀሳብሽ ሊያወጣሽ ይችላል፣ distract ሊያደርግ ይችላል፣ focus ህን ሊወስድ ይችላል። ወይም በጣም የሚያሳዝን ነገር ሊፈጠር ይችላል። አይደለም? እንሰማለን። ድንገት ሰው ወጥቶ ከቤቱ የሆነ ነገር ሊሆን ይችላል፣ አደጋ ሊያጋጥመው ይችላል። ያ dear የምንለው ሰው ወይም የቅርባችን የምንለው ሰው ሊሆን ይችላል። ያ ሰው ካሰብነው ነገር distract ሊያደርጉን የሚችሉ ብዙ ነገሮች በቀን ውስጥ ይፈጠራሉ። ነገር ግን ለእግዚአብሔር ቀኑን አስገዝቶ የወጣ ሰው Holy Spirit ወደ ህይወቱ የሚጨምረው የመጀመሪያ ነገር እረፍትን ነው፣ calmness ን። በዛ turmoil ውስጥ ሆኖ፣ በዛ በጣም በሚናወጥ ማዕበል ውስጥ ሆኖ ወይም በዛ bad news ውስጥ ሆኖ መጥፎ ዜናን ሰምቶ እንኳን መንፈስ ቅዱስ calm ያደርገዋል ውስጡን። Calmness፣ እረፍት በውስጡ ይጨምራል መንፈስ ቅዱስ። Calmness ከመጣ፣ peace ወደ አንተ ከመጣ፣ ሰላም የሚሰማ ከሆነ ከዛ በኋላ ያን distract የሚያደርግህን ነገር በቀላሉ ተራምደህ ታልፈዋለህ። ስለዚህ እነኚህ ነገሮች ሁሉ የሚያሳዩን ምንድን ነው? ቀናችንን ለእግዚአብሔር ማስገዛት ምን ያህል ለስኬታችን ቁልፍ እንደሆነ ነው። ስለዚህ ዝም ብሎ spiritual practice ብቻ አይደለም፣ መንፈሳዊ ልምምድ ነው። ታላቅ መንፈሳዊ ልምምድ ነው። ነገር ግን ከዛ ያለፈ እንኳን ትልቅ ትልቅ የሆነ ጥቅም ለህይወታችን አለው። በእግዚአብሔር መንግስት ደግሞ እጅግ የሚያስፈልግ ጉዳይ ነው። ቀንህን ጊዜህን ለእግዚአብሔር መሰዋት፣ በዛ ውስጥ ደግሞ ቀንህን መዋጀት፣ እድሎችን maximize ማድረግ፣ ለስኬትህ መጠቀም ያስፈልጋል። ስለዚህ አንድ ነገር ልበላችሁ በስተመጨረሻ፣ ለዚህ ሁሉ ነገር እሺ ጊዜያችንንና የሚመጡን እድሎች፣ ጊዜዎችንና የሚመጡ እድሎችን በአግባቡ እንድንጠቀም ቁልፍ የሆኑ key ምንላቸው ወይም key principles ምንድን ናቸው? አንደኛ ነገር ካስተሳሰባችን ይጀምራል። Start thinking positive። ይሄ ልምምድ ከሆነ ሁሌ negative እና ጨለማ ጨለማ፣ ክፉ ክፉ ነገር የሚያሳስብህ የሆነ ልምምድ ካለህ፣ እንደዚህ አይነት ልምምድ ካለህ እነሱም በእግዚአብሔር ቃል ለውጣቸው። እግዚአብሔር ቃል positive የሆኑ ሀሳቦችን ወደ አንተ እንዲመጣ ያደርግሃል። Positive ን attract እንድታደርግ ያደርግሃል። ስለዚህ በአንተ ላይ የእግዚአብሔርን ሀሳብ proclaim ማድረግ ጀምር፣ ማወጅ ጀምር። ያ negativity ከህይወት ላይ እየወጣ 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 mindset በ positive perspective እየተሰራ ይሄዳል። በጣም ወሳኝ ነው። በጣም ወሳኝ ነው። አይ ካንት ኤምፋሳይዝ ኢነፍ። በቃ ቀንህን በ positive mindset መጀመር፣ በመልካምና በበጎ አስተሳሰብ መጀመር እጅግ ወሳኝ ነገርና የሁሉ ነገር ጅማሬ ነው። እግዚአብሔርን ራሱ ታመልክና ታመሰግነው ዘንድ መጀመሪያ አይምሮህ positive ማሰብ መቻል አለበት። ስለዚህ በጎን ማሰብን እንለማመድ። ማለዳ ላይ በጎን እናስብ። ተዋቸው እነኛ to-do list ኦቹን፣ challenge ኦቹን ምናምን፣ የቀኑን ቀኑ ይዞት የሚመጣውን ክፋት ምናምን እሱን ተዉት እና just think positive እና gratify ማድረግ ጀምሩ። እግዚአብሔርን glorify ማድረግ ጀምሩ። አንድ በጣም important tip ይሄ ነው። ሁለተኛው intentional ሁኑ በነገሮች ላይ። Intentional ሁኑ ማለት ምንድነው? Intentional ሁኑ ስል ምንድነው? አንድን ነገር ስሜትህ ስላለ ወይም ስሜትሽ ስላለሽ ሳይሆን ማድረግ አለብኝ ብለሽ አድርጊው። ማድረግ አለብኝ ብለን ስናደርግ ብዙ ብዙ እንቅፋቶችን አልፈን እንሄዳለን። ምክንያቱም አንዱ challenge ኣችን ጠዋት ነው፣ ጠዋት ነው፣ ማለዳ ላይ ነው focus የማደርገው ዛሬ፣ ምክንያቱም the beginning of the day አይደለም፣ ጠዋት ስለሆነ ብዙ ነገር ጠላትም target አድርጎ ስራ የሚሰራውና እንቅስቃሴውን የሚያፋፍመው ጠዋት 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 ላይ ስለሆነ፣ by the way በጣም ነው የሚፋፋመው ጠዋት ጠዋት የጠላት ስራ። በቃ እዛ ላይ ጠዋት ላይ ካገኘህ ቀንህን ሁሉ እንደሚመታ ስለሚያውቅ ጠላት። ስለዚህ intentional ሁኑና ለእግዚአብሔር ቀናችሁን በማለዳ አስገዙ። ጊዜ ባይኖርህ 2 ደቂቃ ሰዋ ለእግዚአብሔር። አመሰግናለሁ። I acknowledge your presence, lead me፣ ምራኝ እግዚአብሔር ሆይ፣ መንፈስ ቅዱስ ምራኝ፣ ቀኔን ለአንተ አስገዛው። It takes maybe 30 ሰከንድ። ብዙ ፎርሙላ ብዙ calculation አያስፈልገውም። በቂ ጊዜ ከሌላችሁ እንኳን በጠዋት ስትነሱ። ስለዚህ intentional ሁኑ። አንዳንድ ነገሮች intentional፣ ምስጋና intentional ነው። አንዳንዴ እኮ እጅህን ዘርግተህ እኮ አምልክ አምልክ ላይልህ ይችላል። ግን ከፈለግክ ትችላለህ። ትችላለህ አትችልም? እችላለሁ። እኔ ይህንን ተለማምጀዋለሁ፣ ተለማምጀዋለሁ። አምልኮ ትንሽ ክብድ የሚለኝ ጊዜ intentional ሆንና yes, intentionally እጄን እዘረጋለሁ። እጅ መዘርጋት ማለት እኮ submission ነው። በቃ I submit to the authority of God እያልኩ ነው።
Intentional መሆን ይቻላል። ካሰብክ ትችላለህ። ላድርግ ካልክ ትችላለህ። Will ኡ ፍቃዱ ባንተ ውስጥ ስላለ ማለት ነው። ሌላው ሶስተኛው consistency ይኑረን፣ ወይም የሆነ አንድን ነገር ጀምረን አናቋርጠው። በተደጋጋሚ የማድረግ፣ በተደጋጋሚ practice የማድረግን ልምድ እናዳብር በህይወታችን ላይ። ብዙዎቻችን የምንፈተንበት ጉዳይ ቢኖር ይሄ ነው። በሳምንት በቃ ሰኞ ማለዳ በቃ ይሄንንማ ስብከት ዛሬ ተሰብኬያለሁ፣ ነገ ጠዋት ነው የምጀምረው ልና ጠዋት ተነስተህ ቀንህን ለእግዚአብሔር አስገዙ፣ ቀናችሁን ለእግዚአብሔር አስገዙ ተብሏል ብለህ ቀንህን ለእግዚአብሔር አስገዝተህ ማክሰኞ ላይ ፊው ብለህ ከወጣ ከቤት። So practice እናድርገው። ይሄ ልምምድ by the way ምንም ነገር ወደ mastery level የሚመጣው ወይም ወደ ልህቀት ደረጃ የሚመጣው the more you practice it ነው። ጸጋም እንደዛ ነው አይደለም? The more በአምልኮ በዝማሬ ውስጥ ካለ የዝማሬ ጸጋ እያደገ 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 ይመጣል። የማስተማርም ጸጋ ብዙ ባስተማርክ ቁጥር እያደገ እያደገ ይመጣል። ማንኛውም ነገር በ practice ውስጥ እያደገ ነው የሚሄደው፣ በ practice ውስጥ። ስለዚህ አንድን ነገር ደጋግሞ repeatedly ደጋግሞ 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 የማድረግን ባህል በህይወታችን ላይ እናዳብር። እነኚህ ሶስት ነገሮችን በህይወታችን ላይ ካደረግን እውነቴን ነው የምላችሁ ቀናችንን የምንዋጅ ለእግዚአብሔር መንግስት ጠቃሚ የሆንን ዜጎች እንሆናለን። ይህ ሊሆን ግድ ነው። እግዚአብሔር መልካም ነው።